የአዘቦት ተረክ።
ወንጀለኛው ዳኛ። ደራሲ ሐዲስ ዓለማየሁ፣ አሳታሚ ኩራዝ አሳታሚ ድርጅት፣ ተራኪ ሃይማኖት ዓለሙ። ወንጀለኛው ዳኛ ከሐዲስ ዓለማየሁ። ደራሲ ሐዲስ ዓለማየሁ ጥቅምት 7 ቀን 1906 በጎጃም ክፍለ ሀገር በደብረ ማርቆስ አውራጃ በጎዛመን ወረዳ በአንድ ዶም ኪዳነ ምሕረት ተወለዱ። ወደ አዲስ አበባ መጥተው የዘመኑን ትምህርት ከተማሩ በኋላ መምህር ሆኑ። ጥቂት ዓመታት እንዳስተማሩ የጣሊያን ፋሽስት ወረራ በመምጣቱ ወደ ጦር ግንባር ዘምተው ከተዋጉ በኋላ ጠላት በማየሉ በአርበኝነት ትግሉን ቀጠሉ። ከዚያም ከራስ እምሩ ኃይለ ሥላሴ ጋር በግዞት ወደ ኢጣሊያ ተወስደው ለብዙ ዓመታት ከኖሩ በኋላ ፋሽስት ኢጣሊያ ከሀገራችን በተባረረችበት በሦስተኛው ዓመት አካባቢ ወደ ኢትዮጵያ ተመለሱ። ከዚያ በመንግሥት ሥራ በሀገር ውስጥና በውጪ በልዩ ልዩ የሥራ ኃላፊነት ተመድበው ወገንን በቅንነት አገልግለዋል። ደራሲ ሐዲስ ዓለማየሁ ወደ ድርሰት ዓለም የተሰማሩትም ገና በወጣትነታቸው ወቅት ተማሪ ሳሉ ነበር። የመጀመሪያ የፈጠራ ድርሰታቸው የሀበሻና የወደ ኋላ ጋብቻ የተሰኘ ቲያትር ሲሆን በወቅቱ የተመልካችን ቀልብ የሳበና ያስደሰተ ነበር። ኋላም ተረት ተረት የመሠረትን በ1948፣ ፍቅር እስከ መቃብርን በ1958 ለማሳተም በቅተዋል። በ1974 ዓመተ ምህረት የተጻፈውን ወንጀለኛው ዳኛን ደግሞ እነሆ።
ከወዳጅ ጠላት ያድን። ሶፊያ ሙላትና ጥላሁን ፈይሳ ተጣልተው ከተለያዩ 5 ቀን አልፏቸው ነበር። በስድስተኛው ቀን ሲመጣ በመስኮት ስላየችው ልቧ ወራሪ እንደገባው መሸበር፣ ሐሳቧ የሚሄድበትን ሳያውቅ ወዲያና ወዲህ መሮጥ ሲጀምር ሆን ብላ ሳይሆን እንዲሁ የሴትነት ደመነፍሷ ስለገፋት ብቻ ቶሎ ተነስታ ፊቷን ማባበስ፣ ጠጉሯን ማስተካከልና አልጋዋን በቅጥ በቅጥ ማድረግ ጀመረች። ነገር ግን አንዱን እንኳን ደህና አድርጋ ለማጠናቀቅ ጊዜ ሳታገኝ በሩን መላልሶ ስለመታ ሁሉንም ተወችና ትንሽ ቆም ብላ መሸበሯን እንዳያውቅባት ጸጥ ያለች መስላ ለመታየት የምትለውንና የምታደርገውን ስታስብ ቆይታ በእርጋታ ሂዳ ስትከፍትለት የእጅና የቃል ሰላምታ ብቻ ሰጥቷት ገባ። ሶፊያ ልቧ ያልተሸበረ መንፈሷ ያልተቸገረ መስላ ለመታየት ጥላሁን ሲገባ ለመጀመሪያ ጊዜ ሊተዋወቅ እንደመጣ እንግዳ ሰላምታውን በትሕትና መልሳ ፊቷን የውሸት ፈገግታ አልብሳ ከሚያውቃት ሶፊያ ሌላ ሆና ተቀበለችው። ብቻ የትሕትና ሰላምታ፣ የውሸት ፈገግታ ወይም በጠቅላላው ያልሆኑትን መምሰል ለማያውቅ እንደሆነ እንጂ ለሚያውቅ አያገለግልም። የሚያውቅ መቼም ያውቃል። ይልቁንም ሶፊያ ያን ዕለት የነበረችበት ሁኔታ እንኳንስ ደህና አድርጎ ለሚያውቃት ለጥላሁን አንድ ቀን አይቷት ለማያውቅ እንግዳም ቢሆን ያ ሁሉ የትሕትና ሰላምታ፣ ያ ሁሉ የግድ ፈገግታ ውሸት መሆኑን ይመሰክራል። ዓይኖቿ ካባበጡ መክደኛዎቻቸው መሃል እንደ ተላጠ ሽንኩርት ሶረን ሆነው የአፍንጫዋ ጫፍ ተመትቶ እንዳጎረበ ቀልቶ ፊቷ ያለመጠን ተጎሳቅሎ ስትታይ ስታለቅስ የሰነበተች መሆኗ ይታወቃል። ጥላሁን እንዲያ ተጎሳቅላ እንዲያ ተለውጣ ሲያያት ደንግጦ የመጣለት ጉዳይ ሲያስበው ሲያጠናው የሰነበተው ጉዳይ ጠፋውና ገብቶ በቆመበት እንዳለ የቤቱን ወርድና ቁመት ለመስፈር እንደመጣ ሁሉ ዓይኖቹን ላይና ታች ቀኝና ግራ እያዘዋወረ ዝም ብሎ ጣራና ግድግዳውን ይመለከት ጀመር። አትቀመጥም? ይኸው ወንበር አለ አለች ሶፊያ ፊቷ የውሸት ፈገግታው እንደለበሰ ወንበሩን ካልጋው አጠገብ ትንሽ ሳብ አድርጋ እያስቀመጠች ዐይኖቿ እሱን ለማየት እሷ እንዳያዩ ለመከልከል ይታገሉ ነበር። እግዚአብሔር ይስጥልኝ አለ ጥላሁን ትንሽ እንደ መስገድ ብሎ ወንበሩ ላይ ሲቀመጥ። ከዚያ እሷ የሚለውን ለመስማት እሱ የሚለውን የሚጀምርበት ቃል በመፈለግ ዝም ብለው በመርዶ ቤት እንደተቀመጡ አንገታቸውን ደፍተው ዘለግ ያለ ጊዜ ከቆዩ በኋላ ሶፊ አለ አንገቱን እንደደፋ መሬት መሬት እያየ። ሶፊ፣ ዛሬ ሁለት ነገሮች ልለምንሽ ነው የመጣሁ። አንዱ መሰንበቻውን ስናገረውም ሳደርገውም ለሰነበትኩት ይቅርታ እንድታደርጊልኝ ነው። በተለይ በመጨረሻው ቀን የነገ ሳምንት መሆኑ ነው መሰለኝ የተናገርኩትን ምን ሰይጣን ባፌ እንዳስቀመጠው ሳላውቅ ካፌ ከወጣ በኋላ ጆሮቼ ሰሙት እንጂ አስቤ የተናገርኩት አይደለም። ያን ዕለት የተናገርኩት ስለ አንቺ ካለኝ ሐሳብና ስሜት ጋር እንደማይቀራረብ አንቺም ታውቂዋለሽ። ሁለተኛው አለ ጥላሁን በሻከረ ድምፅ አንገቱን ከደፋበት አቅንቶ እሷን እያየ። ሁለተኛው ትምህርታችንን እንደጨረስን ልንጋባ ወስነን ስለነበረው ነው። ስለ እሱ ሐሳብሽን ለወጥሽ? ሐሳብሽን ለውጠሽ እንደሆነ ግልጥ አድርገሽ እንድትነግሪኝ ነው። ሶፊያ አንገቷን እንደደፋች መሬት መሬት እያየች ዝም አለች። ተናገሪ እንጂ አለ ጥላሁን መሬቱን በእግሯ እየቆረቆረች ዝም ስላለች። ምን ልናገር አለች እምባ ያጎሳቆለው ፊቷ የውሸት ፈገግታውን እንደለበሰና አንገቷን ደፍታ እንደተቀመጠች። በተናገርኩትም ሆነ ባደረግኩት ስላስቀየምኩሽ ይቅርታ እንድታደርጊልኝና ስለ ጋብቻችን ሐሳብሽን ለውጠሽ እንደሆነ እንድትነግሪኝ ለመንሁሽ እኮ። ይቅርታ አድርጊልኝ ያልኸው እንዲያው ነው። የኔ ይቅር ማለት ምን ሊያደርግልህ? ይቅር አለማለቴስ ምን ሊጎዳህ? ስለዚህ እሱን ተወው። ሌላው አለችና አሁንም አንገቷን ደፍታ ዝም አለች። ሌላው ምን? ተናገሪ እንጂ። ውሁ ማለት ያማረው ውሁ ያለ ማን ነው አለ ይባላል። ሐሳብህን መለወጥ ስትፈልግ ጊዜ እኔን ሐሳብሽን ለውጠሽ እንደሆነ ንገሪኝ ትለኛለህ። አንተ ሐሳብህን ለመለወጥ መፈለግህን አውቄዋለሁ፣ ሰምቻለሁ። ስለዚህ ለምን ምክንያቱን በእኔ ለማድረግ ትፈልጋለህ? ለምን ሌላ ለማግባት መፈለግህን ግልጥ አድርገህ አትናገርም? ወዶ መጥላት በአንተ አልተጀመረም፣ የነበረ ነው አለች ሶፊያ ልቅሷን ለመዋጥ እየታገለች። ብቻ የጠላ ሰው ሌላ የወደደ ሰው በቃሽኝ ሌላ ወድጃለሁ ይላል እንጂ እንዲህ እንዳንተ በሰው ነፍስ አይጫወትም። እንዲህ እንዳንተ ነይ ብሎ ጠርቶ ውሻ ይመስል ሂጂ ወዲያ እያለ አያባረርም። ለምን እንዲህ በነፍሴ ትጫወታለህ? አለችና ትንፋሽ እስኪያጥራት ስቅቅ ብላ ታለቅስ ጀመር። እውነተኛ ስሜት እንደ ተዳፈነ እሳት ለመቀጣጠል ትንሽ ይበቃዋል። እውነተኛ ስሜት እንደ ተዳፈነ እሳት ቆስቁሰው ካቀጣጠሉት እንዳይታይ መሸፈን አይቻልም። ሶፊያ ትምህርት ቤት ሲዘጋ ለረፍት ሐረር ሄዳ በቆየችበት ጥላሁን ሌላ ሴት መውደዱን ስለሰማችና የእሱ አመል መለወጥ፣ ሲያያት መቅበጥበጡ፣ መበሳጨቱ፣ በተገናኙ ቁጥር ጥል መጫሩና መሳደቡ፣ በመጨረሻ እንዲያውም በስልክ ጠርቷት ብትሄድ መልሶ ወጊጅ አልፈልግሽም ብሎ ማባረሩ፣ ይህ ሁሉ የሰማችው ወሬ እውነት መሆኑን የሚያረጋግጥ መስሎ ስለተሰማት እምነቷን፣ ምኞቷን፣ ተስፋዋን፣ ደስታዋን ከመሰረተችበት ከጥላሁን በመለየቷ እሱን በማጣቷ ፍጹም ባዶነት ተሰምቷት ከታች የምትረግጠው ከላይ የምትጨብጠው አጥታ ግራ ገብቷት እየተሰቃየችና እየተጨነቀች ቤቷን ዘግታ ስታለቅስ ሰንብታ ድንገት ሲመጣ ስታየው እንዲያ ግራ የገባት መሆኗን እንዲያ መሰቃየቷን ለሱ ማሳየት የሴትነት ኩራቷ አልፈቅድላት ስላለ እውነተኛ ስሜቷን ትሕትና በበዛበት ግብዝ ሰላምታና በውሸት ፈገግታ ለመሸፈን ሞክራ ነበር። ነገር ግን ገብቶ ትንሽ እንደቆየ ለሰነበተችበት ጨካኝ ስቃይ ምክንያት የሆነውን ነገር ሲያነሳባት፣ የቆሰለ ልቧን ሲነካካባት የፈጠረችው የውሸት ዘዴ ሁሉ እውነተኛ ስሜቷን ለመሸፈን ለማዳፈን ሊበቃ አልቻለም። ለመናገር ብትፈልግ ሳቅ እያደናቀፋቸው ለየብቻ ተለያይተው ካፏ የሚወጡት ቃሎች ሊያያዙና ሐሳቧን ሊገልጹ ስላልቻሉ ስሜቷን፣ ጭንቀቷን በቃል ፈንታ ዝም ብላ በመሪር ልቅሶ በእንባ ልትገልጽ ጀመረች። እውነቷ ነው። የልብን ሐዘን፣ ጭንቀትን ቃል ሁሉ ቢሰበስቡ የእንባን ያክል የሳግን ያክል ሊገልጽ አይችልም። እንዲያ ስቅቅ ብላ ስታለቅስ ሲያት ጥላሁንን ግራ ገባው። ያን ያክል የሚያስለቅሳት ምንድን ነው? የሰማው ወሬ ሐሰት ይሆን? አይ እሱማ እንዴት ሐሰት ይሆናል? ከማይጠረጠረው ጓደኛው የሰማው ከመሆኑስ ሌላ የጽሑፍ ማስረጃ በእጁ ይዞ የለ? እሱስ እውነት ነው። ሐረር ለረፍት ሄዳ በቆየችበት አባቷ የሀብታም ጓደኛቸውን የአቶ ሲሳይን ልጅ ደምሴን እንድታገባ በማባበልም እረግምሻለሁ ብለው በማስፈራራትም እሺ አሰኝተዋት ነገሩ ያለቀ የደቀቀ መሆኑ የማይጠረጠር ነው። ታዲያ ይሄ ሁሉ ለቅሶ ምን ይባላል? ስትሰጠው የኖረችውን ቃል፣ ስትሰጠው የኖረችውን ተስፋ ሁሉ አብላ እውነቷን አጉድላ የሀብታም ልጅ ፍለጋ ከሄደች በኋላ በገንዘብ ከለወጠችው በኋላ ይህ ሁሉ ለቅሶ ምን ይባላል? እንዲያውም ግብዝነት ነው። የሴቶች እምባ ና ሲሉት የሚመጣ ሂድ ሲሉት የሚሄድ ታዛዥ ሎሌያቸው፣ አጫዋች ሎሌያቸው ነው እንደሚሉት ሆኖ ነው እንጂ እውነት ይሄ ሁሉ እምባ ካዘነ ልብ የሚፈስ ቢሆን ኖሮ ይህን ሁሉ እምባ ያፈሰሰ ልብ ደርቆ በተቃጠለ ነበር። ጥላሁን በሌላ ሰው መለወጡ፣ ክብሩ መነካቱና ፍቅሩን መቀማቱ ልቡን አሻክሮት ስሜቱን አምርሮት እሷ ስታለቅስ ዓይኖቹን ሳያረግብ በላይዋ ተክሎ በውስጡ የሚሟገቱትን ተቃራኒ ሐሳቦች ሲያዳምጥ ቆይቶ ሐሳቡን እንደገና ዓይኖቹ ወደ ተተከሉበት መልሶ ሁኔታዋን ሲያይ አሳዘነችው። ብቻ ምን ያደርግ? እንደ ድሮ ቢሆን እንዲያ ላለው ልቅሶ ፍቱን መድኃኒት ነበረው። ያን ዕለት ግን እንዲያ ያለውን መድኃኒት ሊያደርግ አይችልም። ቢያደርግም የሚሰምር አልመሰለውም። ድሮ በማይረባ ነገር እንዲሁ ውሃ ቀጠነ፣ ከሰል ጠቆረ ብላ ስታለቅስ እንደ ትንሽ ሕፃን እቅፍ አድርጎ ያነሳና ደረቱ ላይ ጥሎ እየደባበሰ ራሷን፣ ፊቷን፣ አንገቷን ሁሉ እየሳሳመ ሲያባብላት እዚያ እንደተኛች በደረቱ ስፋትና ምቾት እቅፍ ድግፍ አድርገው በያዟት ክንዶች ብርታት ስትደነቅ አፉ በሚዳብሳቸው ሕዋሳቷ የሚያስተላልፈው የፍቅር መልእክት ልቧን በደስታ ሲያዘምረው በተመስጦ ባንክሮ ስታዳምጥ ልቅሶም የልቅሶም ምክንያትም ጨርሰው ይረሱና አንተን ብቻ ወዳለሁ፣ አንተን ብቻ አምናለሁ፣ አንተን ብቻ አመልካለሁ፣ አሜን ብላ ተናዛ አሳርጋ ከዚያ እንዳላኮረፈች እንዳላለቀሰች ምንም ምን እንዳልሆነ ሁሉ ልፊያው፣ ጨዋታው፣ ደስታው ይቀጥል ነበር። ያን ዕለት ግን እንዲያ እንዳያደርግ እሱን ከድታ ሌላ ሰው የመውደዷ ሐሳብ የሾህ አጥር ሆኖ እንዳይቀርባት ስለከለከለው ዝም ብሎ እንዳይተዋት ምንም ብትከዳው ምንም ሌላ ብትወድ ከልቡ ሊያወጣት ሊጠላት ስለማይችል ልቅሷ እየጸና ሲሄድ አሟምቶ የሚጨርሳት ስለመሰለው ከሚያውቀው ከለመደው ሌላ ልቅሷን የምትተውበት ጸጥ የምትልበት ዘዴ በሐሳቡ እየፈለገ ዝም ብሎ ይመለከታት ነበር። እውነት ቢሆን ነው አለች ሶፊያ በሐሳቧ። አልቅሳ ከደከመች በኋላ አእምሮዋ ትንሽ ማሰብ ሲጀምር አመሉ ከመክፋቱ ከመለወጡ ሌላ ያን ያክል ስታለቅስ ፊቷ ቆሞ በግዴለሽነት የሚያያት የሰማችው ወሬ እርግጥ ቢሆን ድሮ ያን ያክል ስታለቅስ ይቅርና እሷ አጥፍታ ስታኮርፍ እንኳን አቅፎ እየደባበሰ ፊቷን ሁሉ እየሳመ ያባብላት ምሕረት ይለምናት የነበረው ያን ዕለት ያን ያክል የምታጎርፈው እምባ እንዳለት ድንጋይ የተደፈነ ልቡን ትንሽ ዘልቆ አልነካው ያለ እንዲያ መናገር እስኪያቅታት ሳግ ሲያንገላታት የተኛ ስሜቱ ትንሽ አልንቀሳቀስ ያለ እንደ ሰማችው የምታምናት ጓደኛዋ እንደነገረቻት ሌላ ልጅ የሽመቤት አስታጥቄ የምትባለዋን ልጅ ወዶ እሷን ለማጨት ስለወሰነ ነው። ከልቅሷ በኋላ የጥላሁን ጨርሶ መለወጥ የሰማችውን ወሬ የሚያረጋግጥ መሆኑን በሐሳቧ ስታሰላስል ቆይታ ምንም ልቧ ባይስማማ ግንኙነታቸው ያለቀ አስመስላ ለመናገር አሰበች። ከዚያ ሰዓቷን አየችና መሐረቧን ከቦርሳዋ አውጥታ ፊቷንም ዓይኖቿንም ጠራርጋ ካደረቀች በኋላ በ5 ሰዓት ቀጠሮ ስላለኝ አሁን ሊሄድ ነው፣ እንግዲህ አንተም ብትሄድ ይሻላል አለች እያመነታች። መሄዱንስ እሺ እሄዳለሁ፣ ብቻ ስለለመንሁሽ መልስ አልሰጠሽኝም እኮ። ለምኑ? ስላሳዘንሁሽ ይቅርታ እንድታደርግልኝና ስለ ጋብቻችን ቁርጡን እንድትነግሪኝ ለምኜሽ ነበር። ላለቀ ነገር ሁሉስ ምን ያደርጋል? አሁን ሁሉም አልቋል። ስለዚህ ብንተወው ይሻላል። አዎ ሁሉም አልቋል። እንዲሁ ከቃልሽ ልስማው ብዬ ነው እንጂ ማለቁን አውቄዋለሁ፣ ሰምቼዋለሁ። ደግ ነው ይለቅ፣ ግድ የለም ይለቅ አለ ጥላሁን በሻከረ ድምፅ። ሶፊ አለ እንደገና አንገቱን ወደ እሷ ቀና አድርጎ። ሁለቱም መሬት መሬት ሲያዩ ሲያስቡ ከቆዩ በኋላ ሶፊ መቼም ያንቺና የኔ ነገር አልቋል ብለሻል። ደግ ነው ይለቅ። እኔ አንቺን የምወድበት ልብ ቢኖረኝ አንቺ እኔን እንድትወጂኝ የማደርግበት ምንም ነገር ስለሌለኝ የኔ መውደድ ብቻ ባልና ሚስት አድርጎን ሊኖር አይችልምና ግድ የለም ይለቅ። ብቻ ሲያልቅ ስንለያይ የምንለያይበትን ምክንያት ሁለታችንም ጥርት አድርገን አውቀን እንለያይ። ቅድም ስትናገሪ እንደሰማሁሽ እኔን ለመተው የወሰንሽበት ምክንያት እኔ ሌላ ሴት ወድጄ አንቺን በመጥላቴ መሆኑን የተናገርሽ መሰለኝ። ይህ የግፍ ድርብ ነው ሶፊ። ከእኔ የበለጠ የምትወጀው አጋጥሞሽ እሱን ለማግባት ብትፈልጊ ጥዋው ለመዋጥ የሚመር አዘኑ ለመሸከም የሚያስቸግር ቢሆንም ምክንያቱ ሊገባኝ ይችላል። ነገር ግን በሕይወቴ እንኳንስ ካንቺ የበለጠ ያንቺን ያክል የምወደው ምንም እንደሌለ እያወቅሽ ለኑሮዬ አለኝ ብዬ እምነቴን፣ ደስታዬን፣ ተስፋዬን ሁሉ የመሰረቱበት ያንቺ ፍቅር መሆኑን እያወቅሽ ይህን ሁሉ ከኔ ወስደሽ ይህን ሁሉ ከኔ ቀምተሽ ለሌላ ሰው መስጠትሽ አንሶ ደግሞ እንደገና ይህን ያደረግሽበት ምክንያት እኔ የማልታመን ከሃዲ ስለሆንኩ ለማስመሰል መሞከርሽ በእውነት የግፍ ድርብ ነው። አላስቀየምኩሽም አልልም፣ አስቀይሜሻለሁ። ብቻ እንዳስቀይምሽ ያደረገኝ የፍቅሬ ጽኑነት ነው። ከደምሴ ሲሳይ ጋር ልትጋቡ ውል መጨረሻችሁን ከሰማው ቀን ጀምሮ ያለሁት እኔ እኔ አይደለሁም። አንቺን ከማጣቱ ጋር እምነቴ፣ ደስታዬና ተስፋዬ ሁሉ ከንቱ ሆኖ የመቅረቱ ሐሳብ በዚያ ላይ የቅናት ይሁን የጥቃት ወይም የፍርሃት ስሜት ተጨምሮ በአንድ ላይ በአእምሮ የፈጠረው ውሽንፍርና በምናገረውና በማደርገው የማላዝ አድርጎኛል። እንዲያ ባለ ሁኔታ ባለሁበት ጊዜ ለምናገረውም ሆኖ ለማደርገው ባለቤት ባልሆንኩበት ጊዜ ነው በአነጋገሬና በአድራጎቴ ያሳዘንሁሽ። ስለዚህ እንዲህ ላለው አድራጎቴ ቁጣዬን መግታት የማልችል አውሬ፣ ቀላል ባለጌም በመሆኔ ንቀፊኝ፣ ዘለፊኝ፣ ናቂኝ። ነገር ግን ከሃዲ ያደለሁትን ከሃዲ አትበይኝ። ጥላሁን ቀስ ብሎ ጀምሮ በተናገረ መጠን ሞቅ እያለ ስለሄደ ስሜቱ ገፋፍቶት ለእሷ ያለው ፍቅር ምን ያክል ኃያል መሆኑን መናዘዝ ሲጀምር እሷም እሱን ትታ ሌላ ለማግባት የወሰነች ለመምሰል የውሸት ዘዴ ማሰናዳቱን ረስታ የመምሰል ጦርነቱን ትታ ድል የመሆን የመማረክ ምልክት ታሳይ ጀመር። ውሸትህን ነው አለች። እንደገና እምባዋ ጣምራ ጣምራ ሆኖ እየረገፈና ሳጓን ለመዋጥ እየታገለች አሁን እንዳልኸው የምትወደኝ ብትሆን ኖሮ እንዲህ አታንገላታኝም ነበር። እንዲህ በውሸት የምታታልለኝ የፈለግከውን እስክታደርግ ነው። ከየሽመቤት አስታጥቄ ጋር ልትጋቡ መጨረሳችሁን ሰምቻለሁ አለችና ፊቷን በሁለት እጆቿ ሸፍና አልጋው ላይ ወድቃ ትንፋሿ እስኪቆረጥ ስቅቅ ብላ ታለቅስ ጀመር። ምን አለ ጥላሁን ሳያስበው ከተቀመጠበት እንደ ኳስ ነጥሮ ተነስቶ እየተንቀጠቀጠ። ምን አልሽ? አለ እንደገና።
ሶፊያ ልቅሶዋ አላናግራት ስላለ አልመለሰችለትም። ፊቷን በሁለት እጆቿ ሸፍና አልጋ ላይ እንደወደቀች ልቅሶዋን ቀጠለች።